ጠቅላዩ በኦሮሚያ ያስጀመሩት የ40 ዓመት ፕሮጀክትም ገዳ ዞን የጠቅላዩና የሸኔ እልህ። ኦሮሚያ ክልል ውስጥ ኦነግ ሸኔ አሁንም መዋጋቱን እንደቀጠለ ነው። መንግስት ከቅርብ ጊዜ ወዲህ ከኦሮሞ ነጻነት ሰራዊት ወይንም ኦነግ ሸኔ ጋር በሚደረጉ አውደ ውጊያዎች የበላይነቱን እያሳየ መሆኑን መረጃዎች ያሳያሉ። ለዚህም እንደ ማሳያ ተደርጎ የሚቆጠረው ቡድኑ በከፍተኛ ሁኔታ በሚንቀሳቀስበት የወለጋ አካባቢ ጠቅላይ ሚኒስትር አብይ ከፍተኛ ሹማምንቶቻቸውን ይዘው ደርሰው መመለሳቸው ነው። ኦነግ ሸኔ ጠቅላዩ የወለጋን መሬት አይረግጡም ሲል ከዚህ ቀደም ዝቶ ነበረም። በወለጋ አሁን ላይ ካለፉት 5 ዓመታት የተሻለ ትንሽም ቢሆን ሰላም እንዳለ ከሰሞኑ ከDW ጋር ቆይታ ያደረጉት ነዋሪዎች ሲናገሩ ተመልክተናል። ጅምላ ጭፍጨፋዎች ካለፉት ዓመታት አንጻር በተወሰነ ቀንሰዋል። በአንጻሩ የመከላከያ ሰራዊትና የኦሮሞ ነጻነት ሰራዊት ፍልሚያ ባለፉት ሳምንታት በከፍተኛ ሁኔታ ተካሂዷል። ጠቅላይ ሚኒስትር አብይ አህመድ የኦሮሞ ሕዝብ ትክክለኛ ወኪል እርሱ እንደሆነና ኦነግ ሸኔ የሚዋጋበት ምንም አይነት ምክንያት የሌለው ቡድን እንደሆነ ተደጋጋሚ ሲናገር ይደመጣል። ጠቅላይ ሚኒስትሩ ወለጋ ላይ ባደረጉት ንግግርም ይህንኑ ደግመውታል። የኦሮሞ ነጻነት ሰራዊት በበኩሉ የኦሮሞ ሕዝብ ትክክለኛ ወኪል እርሱ እንደሆነ ብቻ ሲናገር ይደመጣል። በዚህ ፍልሚያ ምክንያት ከመሃል እልፍ ንጹሐን አልቀዋል። በዚህ ፍትጊያ የኦሮሞ ሕዝብ ከዚህም ከዚያም ከፍተኛ ጉዳት አስተናግዷል። ከሌሎች ሕዝቦች ጋር የሚኖረው ግንኙነት ላይም ጥላ አጥልቶበታል። ጠቅላይ ሚኒስትር አብይ አህመድ መንግስት የኦሮሞን ሕዝብ ተቀባይነት ሙሉ ለሙሉ ለማግኘት ይመስላል በርካታ ፕሮጀክቶችን በኦሮሚያ ክልል እያሰሩ ይገኛል። ለአብነትም ዛሬ በኦሮሚያ ክልል ያስጀመሩት የገዳ ኢኮኖሚ ዞን አንደኛው ነው። ይህ ፕሮጀክት ዛሬ በመንግስት ሚዲያዎች ቀለል ባለ መልኩ ጠቅላይ ሚኒስትሩ እንዳስጀመሩት ተነግሮ አልፏል። ይሁን እንጂ ፕሮጀክቱ እጅግ ግዙፍና ከ2 ዓመት በፊት እቅዱ ይፋ ሆኖ የነበረ ነው። 40 ዓመት ሊፈጅ ይችላል ስለተባለው የገዳ ልዩ የኢኮኖሚ ዞን ያልተሰሙ መረጃዎችን እናጋራችሁም። አብራችሁን ቆዩም። ከሰሞኑ ወለጋ ነቀምት ደርሶ የተመለሱት ጠቅላይ ሚኒስትሩ በዛሬው ዕለት ደግሞ የገዳ ልዩ የኢኮኖሚ ዞን ግንባታን በይፋ አስጀምረዋል። ይህ የኢኮኖሚ ዞን የኢንዱስትሪ መንደር ነው። ልዩ ቦታው ሎሜ ይባላል። አዳማና ሞጆ መካከል የሚገኝ ነው። አዲስ ፎርቹን ከ2 ዓመት በፊት ስለዚህ የኢኮኖሚ ዞን ይዞት በወጣው ዘገባ ግንባታው እስከ 40 ቢሊዮን ብር የሚፈጅ ነው። ዛሬ በጠቅላይ ሚኒስትሩ በይፋ የተጀመረው ይህ የኢኮኖሚ ዞን ግንባታ በአጭር ጊዜ የሚጠናቀቅም አይደለም። እስከ 40 ዓመት ሊፈጅ ይችላል ተብሏል። 40 ዓመት የሚፈጀው የኢኮኖሚ ከተማ ግንባታ ዛሬ በጠቅላይ ሚኒስትሩ በይፋ ተጀምሯል። የፕሮጀክት ተገንብቶ ለመጠናቀቅ 40 ዓመታትን የሚፈጅ ሲሆን በኢትዮጵያ በግዝፈቱ ሁለተኛ ከተማ መሆን ይችላል ተብሏል። የአዲስ አበባንም ግማሽ ያክላል። ገዳ የኢኮኖሚ ዞን የተባለው ከተማ በ23,656 ሄክታር መሬት ላይ ግንባታው የተጀመረ ሲሆን የዚህ ፕሮጀክት መገኛ በኦሮሚያ ክልል በአዳማና ሞጆ ከተማ መካከል ሎሜ በሚባል ወረዳ ነው። በዓለም ላይ 5500 ልዩ የኢኮኖሚ ዞኖች አሉ። ከነዚህ ውስጥ 200 የሚሆኑት ብቻ በአፍሪካ ይገኛሉ። ይህ የገዳ የኢኮኖሚ ዞን እጅግ ከፍተኛ የሆነ ስራ ዕድል ይፈጥራል ተብሎ ተስፋ ተጥሎበታል። ዛሬ በይፋ የተጀመረው አዲሱ የኢኮኖሚ ዞን የከተማ ግንባታ ከ2009 ዓ.ም ጀምሮ ሲጠና የቆየ ፕሮጀክት መሆኑን ይነገራል። በአገሪቱ መጣ የተባለውን ለውጥ ተከትሎ የታቀደም ነው። ፕሮጀክቱ ትኩረት ያደረገው የአገሪቱን ስራ አጦች ቁጥር ለመቀነስ የስራ ዕድል መፍጠር እንደሆነም ተነግሯል። በፕሮጀክቱ እቅድ መሰረት የመንግስት ድርሻ መሰረተ ልማቶችን መገንባትና መዘርጋት ብቻ ነው። ሌላኛው ግንባታ ማለትም የህንፃና የመሳሰሉትን የሚገነቡት ባለሀብቶች ናቸው። መንግስት ውሃ ያስገባል፣ መንገድ ይሰራል፣ የቴሌኮሙኒኬሽን መስመር ይዘረጋል። በአጭሩ አንድ ከተማ የሚያስፈልገውን በሙሉ ያቀርባል። ይህንን ተጠቅመው የዓለም አቀፍና የሀገር ውስጥ ባለሀብቶች ግንባታዎችን ያደርጋሉ። ሀሳቡ ይህ ነው። ይሳካሉ የሚለው በጊዜ ሂደት የሚታይ ሆኖ አሁን ባለው ሁኔታ ግን ይህንን ግንባታ እንደመጀመር መጨረሱ ከባድ መሆኑ አይቀርም። በአሁኑ ሰዓት በኦሮሚያ በኦነግ ሸኔ ምክንያት ይህንን የሚያክል ፕሮጀክት ማካሄድ አስቸጋሪ መሆኑ አይቀርም። ቡድኑ እንኳንና እንዲህ አይነት ግዙፍ ፕሮጀክቶችን ቀርቶ የስኳርና የሲሚንቶ ፋብሪካዎች ስራ እንዲያቆሙ አድርጓል። ሰራተኞች ይታፈናሉ፣ ጥቃቶች ይፈጸማሉ፣ ሌላም ፖለቲካዊ ውጥረቶች እንዳሉ ናቸው። ይሁን እንጂ አሁን ላይ መንግስት ይህንን ፕሮጀክት በይፋ ጀምሮታል። ፕሮጀክቱ በራሱ ከሚሰጠው ጥቅም ባሻገር ፖለቲካዊ ትርፍም ታስቦበት ሊሆን ይችላል የሚሉ አሉ።
በአራት ክፍል ተከፋፍሎ ለመገንባት የታቀደው አዲሱ የኢንዱስትሪ ከተማ የዲዛይን ስራው ተጠናቆ የመጀመሪያው ዙር ግንባታ ተጀምሯል። ይህ በሞጆና በአዳማ ከተሞች መካከል ያለው የኢኮኖሚ ዞን በግዝፈቱ የመጀመሪያው ይሁን እንጂ በሀሳብ ደረጃ ግን የመጀመሪያው አይደለም። ኢትዮጵያ ውስጥ እስከ 16 የሚደርሱ የኢኮኖሚ ዞኖች አሉ። ኢትዮጵያ ውስጥ አብዛኛው የኢንዱስትሪ ልማት ስራዎች የአዲስ አበባ ዙሪያን ተመራጭ ሲያደርጉ ኑረዋል። በምክንያትነት የሚጠቀሰው በተለይ ኤሌክትሪክ፣ ውሃና መንገድን የመሳሰሉ መሰረተ ልማቶች ከቀረው የአገሪቱ ክፍል በተሻለ ሆነው መገኘትና አዲስ አበባን በቅርበት ማግኘታቸው ነው። አዲሱ የገዳ የኢኮኖሚ ዞን ከተማም ከአዲስ አበባ አዳማ መስመር ያለውን የበለጸገ የመሰረተ ልማት ታሳቢ አድርጎ የተጀመረ ነው። ይህ በአዳማና በሞጆ መካከል የሚገነባው ከተማ ከብዙ የመሰረተ ልማት አውታሮች ጋር የተገናኘ ቦታ ነው። በባቡር የተገናኘ ነው። በየብስ ትራንስፖርት ሀገር አቋራጭ መስመሮች ወደ ኬንያና ወደ ጅቡቲ የሚያልፉበት በዚሁ መስመር መሆኑ እንዲሁም ወደ አሰብ የሚሄደው በዚሁ ኮሪደር ማለፉ ተመራጭ እንዲሆን አድርጎታል ተብሏል። ባቡርም እንደሚታወቀው ከጅቡቲ ወደ ኢትዮጵያ የሚመጣው በዚሁ መስመር ነው። በፈጣን መንገድም ከአዲስ አበባ አዳማና ከሞጆ ሐዋሳ የሚሄደው መንገድ በዚሁ መስመር ነው የሚያልፈው። በዚህ ላይ ሌሎች የቴሌኮሙኒኬሽን መሰረተ ልማቶች በዚሁ አካባቢ የሚያልፉ በመሆናቸውና ለአዲስ አበባ ከተማ እጅጉን ቅርበት ስላለው ቦታው ተመራጭ ሆኗል ተብሏል። የፕሮጀክት ከአዲስ አበባ በቅርብ ርቀት ላይ መሆኑ ጥቅምም ጉዳትም አሉ የሚሉ የኢኮኖሚ ባለሙያዎች አሉ። ለጉዳቱ እንደ ምክንያት የሚያቀርቡት ደግሞ የሀገሪቱን ሀብት ወደ አንድ አካባቢ የሚያከማችና ተበታትኖ ያለውን የስራ አጥ ያላገናዘበ ነው በሚል ነው። አዲስ አበባ የኢትዮጵያን ሀብት ሰብስባ የያዘች ከተማ ናት ይባላል። በዚህ ምክንያት አንድ አካል ተነስቶ የባለቤትነት መብት ሲጠይቅ የሁሉንም ኢትዮጵያዊ ልፋት ልውሰድ እንዳለ ይቆጠርበታል። አሁን የሚገነባው ከተማም ከዚሁ ጋር የተያዘ ችግር ሊያመጣ ይችላልና የግንባታ ከመሃል ሀገር ራቅ ያለ ቦታ ላይ ቢደረግ መልካም ነው የሚሉ አሉ። ለምሳሌ በህዳሴው ግድብ አቅራቢያ ቢደረግ የሚል ሀሳብ ያላቸው ነበሩ። በነገራችን ላይ በህዳሴው ግድብ አቅራቢያም ተመሳሳይ ሀሳብ እንዳለ ይነገራል። ኢትዮጵያ ውስጥ ማንም ግንዛቤ ያልሰጠውና መንግስትም ግንዛቤ ያልሰጠው ነገር የአካባቢ ድህነት ነው ይባላል። የስራ ዕድልን ወደ እነዚህ አካባቢዎች በመውሰድ እነዚህ አካባቢዎች እንዲለሙ እንዲያድጉ ማድረግ ያስፈልጋል። አዲስ አበባ ላይ የተከማቹ ልማቶችን ወደ ሐዋሳ፣ ወደ ጅግጅጋ፣ ወደ ባህር ዳር፣ ወደ መቀሌ እንዲስፋፉ ማድረግ ይገባል። የስራ አጥነት ቁጥርን በመላው ሀገሪቱ እንዲቀንስና ግጭቶችም እንዳይኖሩ ያደርጋል። አንደኛው የግጭት ምክንያት የስራ አጥነት እንደሆነም በተደጋጋሚ የተነገረ ነው። ግዙፍ በሆነ ገንዘብ እዚህ አዲስ አበባ ላይ ሌላ ግዙፍ ፕሮጀክት ከማቋቋም ትናንሽ መሰረተ ልማቶችን በየቦታው ማደራጀት፣ ሌላው አካባቢም ተጠቃሚ እንዲሆን ማድረግ ያስፈልጋል ነው የሚሉት የኢኮኖሚ ባለሙያዎችም። የሆነ ሆኖ ከሌሎች ክልሎች ቀድሞ በ40 ዓመታት የሚጠናቀቅ የኢኮኖሚ ከተማ ለመገንባት አቅዶ ስራ የጀመረው የኦሮሚያ ክልል መስተዳድር ትልቅ ስራ ከፊቱ ይጠብቀዋል። ምናልባትም እቅዱ ተግባራዊ ከሆነ ኢትዮጵያ በአፍሪካ እንደ ግብጽ፣ ጋናና ኬንያን የመሳሰሉ ሀገራት ከጀመሯቸው መሰል ፕሮጀክቶች ጋር ስሟ እንዲነሳ ሊያደርግ ይችላል። በኢትዮጵያ ያለው ወቅታዊ የፖለቲካ ሁኔታ አለመረጋጋቱ የኢኮኖሚው እየተዳከመ መሄድን ተከትሎ የዋጋ ግሽበቱ እየጨመረ ነው። ይህ ደግሞ የኑሮ ውድነትን አስከትሏል። በተለይ ደግሞ የውጭ ምንዛሬ እጥረት መግጠሙ የግንባታ ቁሳቁሶችን ዋጋ ንሯል። እናም ይህ ፕሮጀክት በውጭ ምንዛሬ እጥረት ሊፈተን ይችላል የሚሉ አሉ። ይህ የኦሮሚያ ክልል ፕሮጀክት ሌሎች ክልሎችንም መንፈሳዊ ቅናት ሊያሳድርባቸው ይገባል ያሉ አልታጡም። ከአቅም በላይ ጦርነት ውስጥ የገቡ መነጋገር አቅቷቸው ከራሳቸው ሕዝብ ጋር ሲጋደሉ የሚውሉ አሉ። ፖለቲካውን መምራትና መቆጣጠር ያልቻሉ አሉ። ሚሊዮኖችን አስጨርሰው እንደገና አሁንም ጦር እየሰበኩ ያሉም አሉ። እናም ከጦርነት ወጥተው ህዝባቸውን መቼ እንደሚያገለግሉት ቢያስቡበት መልካም ነው። በእርግጥ አንዳንዶች ፕሮጀክቶቹ ጊዜ ተወስዶባቸውና አዋጭነታቸው በጥልቀት ሳይጠናና በድረስ ድረስ ወደ ግንባታው የተገቡ ፕሮጀክቶች ስለሚሆኑ ብዙ ጊዜ ለኪሳራ ይዳረጋሉና ገዳ የኢኮኖሚ ዞንም የእጣ ፈንታ ደርሷል ብለው የሚሰጉ አሉ። በአሁኑ ሰዓት የኢትዮጵያ ፖለቲካ የስበት ማዕከል የሆኑት የአማራ፣ የኦሮሚያና የትግራይ ክልሎች ናቸው። እነዚህ ክልሎች ለኢትዮጵያ እድገትም ፈተናም የሚሆኑ ጉዳዮች ምንጭ ናቸው። ክልሎቹ በሚያደርጉት የኃይል ትንቅንቅ ወይንም power struggle ምክንያት በርካታ ውዝግቦች ይፈጠራሉ። ፖለቲካ ነውጦችና ግጭቶች ይፈለፈላሉ። አሁን ላይ የአማራ ክልል ሙሉ ጦርነት ላይ ነው። የትግራይ ክልልም ያለፈለት አይመስልም። ውዝግቦቹ እንደቀጠሉ ናቸው። የኦሮሚያ ክልል በአንድ በኩል በኦነግ ሸኔና በግድያዎች እየታመሰ፣ በሌላ በኩል ደግሞ ሌላ ግዙፍ ፕሮጀክቶች ሲጀምር ይታያል። ይህ የ40 ዓመት ፕሮጀክት አንደኛው ነው። ፕሮጀክት ይሳካል የሚለውን አብረን እናያለን። መልካም ጊዜን ተመኘን።